ሃሌ ሉያ። ደብር ርጉዕ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስናው ስፍራ ያለማቋረጥ በአፈ መላእክት ቅዱስ ቅዱስ እየተባለ የሚመሰገነው አምላካችን መድኃኒታችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስለ እግዚአብሔር የምንነጋገርባት ቋንቋችን የንግግራችን ቀመር ማምላክ ወላዲተ አምላክ ስሟ ይክበር ይመስገን። በምድር ላይ የሚያበሩ የምድር ብርሃን፣ የምድር ፀሐይ፣ የብርሃናት ዓለም የቅዱስ ጴጥሮስና የቅዱስ ጳውሎስ ረድኤታቸው በረከታቸው ድል የነሳች ሃይማኖታቸው ከሁላችን ጋር ይሁን። የተወደዱ ክቡር አባታችን መጋቤ አእላፍ ቆሞስ ባይነ ኩሉ እዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ ወንድሞቼ መምህራን በየማዕረጋችሁ፣ አባቶቼ ካህናት፣ ለተልእኮ ምስጢር የተፋጠናችሁ ወንድሞቼ ዲያቆናት፣ በዛሬው ድንቅ አጠራር እግዚአብሔር የጠራችሁ ምእመናን አባቶች፣ እናቶች፣ በተወደደ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን አመሻችሁ? እግዚአብሔር አምላክ እንኳን ለዚህ ዕለትና ለዚህ ሰዓት አደረሳችሁ። ዛሬ በኢትዮጵያ ብቻ አይደለም፣ በየቲክቶኩና በየፌስቡኩ የብርሃናት ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ ቤተክርስቲያን ድንቅ የሆነ ልዩ በዓል እንደነበረ በዓለም ሁሉ ታይቷል። ለደከሙት በተለይ ይሄ አገልግሎት ይፋጠን ዘንድ ሁሉን ላደረጉት እነሆ ክብር ስለሚገባቸው በእውነት መጋቤ አእላፍ ቆሞስ አባ ይነኩሉን አጠቃላይ የስብከተ ወንጌል ክፍል ኃላፊዎቹን እንደ አጠቃላይ ሁሉንም አንድ ጊዜ አመስግኑልኝ። ምክንያቱም ደስ የሚል ድንቅ ስራ ነው የተሰራው። ቤተ ክርስቲያን ትልቅ ሆና እኛንን እያነስን የመጣ ነው እንጂ ይህ በዓል ዛሬ ተዘግቶ ቢከበር እንኳን ጥርጥር አይኖርም ነበር። ጴጥሮስና ጳውሎስን የማያውቅ መጽሐፍ ቅዱስ አንባቢ ሊኖር አይገባም። እግዚአብሔር ከሁላችን ጋር ይሁን። ለትምህርታችን ርዕስ እንግዲህ ምስክሮች በሚል ነው የዛሬው ምሽት ማለዳ ጠዋት የተማራችሁት። አሁን ደግሞ ስንደግመው ስለ ምስክርነት ነው የምናየው። እነዚህ ሁለቱ ሐዋርያት በሐምሌ 5 ቀን በሰማዕታትነት ማረፋቸው ቤተ ክርስቲያናችን በሰፊው ትዘክራለች። በተለይ የ69ኛው ዓመት የቤተ ክርስቲያናችን ታሪክ 67ኛው እስከ 69ኛው የነበሩ ዘመነ ሰማዕታትን እንዴት አድርገው እንዳለፉ ቤተ ክርስቲያን በዚህ ዘመን በዚህ ጊዜ ይህን ሰማዕትነት ትልቅ በዓል አክብራለች። ስለዚህ ሰማዕትነት ምንድን ነው የሚለውን ስናይ ሰማዕትነት ላልተማሩ ሰዎች ክርስትናን የሚማሩበት ትምህርት ቤት ነው። ምክንያቱም ክርስትናን ላልተማሩ ሰዎች ሰማዕትነት ትምህርት ቤት ነው። ሮብና አርብ መጾም ለሚያቅተው ሰው ለቤተ ክርስቲያን አባቶች አንገታቸውን ሰጥተዋል፣ ደማቸውን አፍስሰዋል። ስለዚህ ይሄ ትልቅ ትምህርት ቤት ነው። ትምህርት ቤት ስለሆነ ምን አይነት ትምህርት ቤት ነው ብለው ብዙዎች ይጠይቁናል። ትምህርት ቤቱ ርቱዕ የሆነ እምነት የሚገኝበት፣ ከሃዲያንን የሚረቱበት፣ ተጠራጣሪ ድል የሚነሱበት፣ ርቱዕ የሆነ ምግባር ያለበት ትምህርት ቤት ነው። ሃይማኖት ያለ ምግባር ባዶ ስለሆነ መጽሐፍ ቅዱስ እንደነገረን አስተሳሰብ፣ እነዚህን የመሰሉ ሁሉ ሰማዕትነት ግንድ ነው ይላሉ አባቶቻችን። ምን አይነት ግንድ ነው ቢባል ሐዋርያት በዚህ ግንድ ውስጥ ሆኖ ነው ለዓለም የተገለጡት። ጌታችን በወንጌል እንደነገረን የወይኑ ግንድ እሱ ስለሆነ ቅርንጫፍ ሆነው ከግንዱ ስላልተለዩ ለቤተ ክርስቲያን ትምህርት ቤት ሆነዋታል። ትምህርት ቤት ሆነዋታል ሲባል በደማቸው ደማቸውን አፍስሰው በዓለም ነገሥታት መካከል ቆመው ስለመሰከሩ ቤተ ክርስቲያን እንዲህ ብላ የክርስቶስ መዓዛ አላቸው ሰማዕታት። የክርስቶስ መዓዛ ሲኖር ዓለምን አይደለም የምናሸተው፣ የዓለም ሽታ ለኛ ምናችንም አይሆንም። ዓለምን ንቀው ክርስቶስን በልባቸውና በሕይወታቸው ስለገለጡት የክርስቶስ ሕይወት በላያቸው ስለተገለጠ መዓዛቸው የክርስቶስ መዓዛ ነው። ከዚህ የተነሳ የሰማዕታት ዘር ይሉናል አባቶቻችን እንደነገሩን፣ የሰማዕታት ዘር ቤተ ክርስቲያን እንድትለመልም አድርጓታል። ፖሊፓርከስ የተባለ ታላቅ የቤተ ክርስቲያናችን ሊቅ እንደዚህ ይላል፣ የሰማዕታት ዘር ነን። ዘመዶቻችን የምንላቸው በስጋና በአጥንት የተዛመዱን ሳይሆን በሃይማኖት ክብር የሆኑን እነዚህ ምኖቻችን ናቸው ቢባል ቅዱስ ጴጥሮስና ቅዱስ ጳውሎስ ዛሬ የቤተ ክርስቲያን ልጆች እንድንሆን ዘመዶቻችንና ወገኖቻችን ናቸው። መጽሐፋችን እየነገረን ያለው የሰማዕታት ስር ይላል ክርስትና የሚባለውን ዛፍ የሚበቅልበት ነው። የሰማዕታት ስራቸው መሰረታቸው ክርስቶስ ስለሆነ ዛፍ የሚበቅልበት ነው። በተግባራዊ ሕይወታቸው አምላካቸውን ገልጠዋል። ለክርስቶስ ያላቸውን ፍቅር አሳይተዋል። አደባባይ ቆመው እብድ ተብለዋል። ይደንቃል። ወንጌል እንዲህ ብሎ ገልጧቸዋል። ዮሐንስ ወንጌል ምዕራፍ 10 ቁጥር 3 ጀምሮ ተመልከቱት። የበጎች በር እኔ ነኝ አለ። ሰማዕታት ሊታረዱ ሲሄዱ፣ ሰማዕታት ሊሰየፉ ሲሄዱ በር ሆኖ የተቀበላቸው ዘላለማዊ የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የዛሬዋ ቀን ቅዱስ ጴጥሮስና ቅዱስ ጳውሎስ ገዳዮቻቸው ላይ እየሳቁባቸው ነበር። እባካችሁ ፍጠኑ ነው የሚላቸው። ለምን ቢባል ከጌታ ጋር ቀጠሮ አለን፣ ከአምላካችን ጋር ጉዳይ አለን። ሰይፉ ላይ ኢየሱስ ክርስቶስን አይተውታል። ሰይፉ ላይ ገነትን አይተዋል። ለዚህ ነው ቅዱስ ጳውሎስ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ከጌታ ዘንድ የክብር አክሊል ተዘጋጅቶልኛል ስላለ መጽሐፍ ለልዩ ሕይወት የተጠሩት እነዚህን ሰማዕታት ይላቸዋል። መዓዛቸው ክርስቶስ ነው። እኛም በእነሱ መዓዛ ክርስቶስን እናሸተዋለን። በእነሱ መዓዛ ቤተ ክርስቲያን እንወዳታለን። ታዲያ አባቶቻችን ማናቸው ሲባል የሰማዕታት ክብራቸው ክርስቶስ ስለሆነ እንደተገለጠው እንዲህ ተብለዋል። እነዚህ ሁለቱ ወይራዎች ይላቸዋል ቅዱስ ዮሐንስ አፈወርቅ። ወይራ ጠንካራ ነው። ቅዱስ ጴጥሮስና ቅዱስ ጳውሎስ እንዲህ ተብለው ይገለጣሉ። የማያልቁ ሻማዎች። ክብር ምስጋና ለአምላካችን ይሁን። የማያልቁ ሻማዎች ያበሩላታል ለቤተ ክርስቲያን፣ ይገልጡላታል ለቤተ ክርስቲያን። የሚያበሩ ሻማዎች አለ። ሻማ ያበራል ወገኔ። ቅዱስ ጴጥሮስና ቅዱስ ጳውሎስ ብርሃን ሆነው ተገልጠዋል። ጌታ በወንጌል እንደነገረን እናንተ የዓለም ብርሃን ናችሁ አለ፣ ጨለማውን የሚቃወሙ። እናንተ የዓለም ምስጢር ናችሁ አለ፣ ነገሥታትን የማይፈሩ። እናንተን የሚቀበል እኔን ይቀበላል። የማያልቁ ሻማዎች ናቸው። ቅዱስ ጴጥሮስና ቅዱስ ጳውሎስ የማያልቁ ሻማዎች ናቸው ስንል በቅድስት ቤተ ክርስቲያን ውስጥ ያለ ማቋረጥ ያበራሉ። የማያቋርጡ ሻማዎች ናቸው። ክርስትና ወገኔ አያቋርጥም። ክርስትና የሚቆም ሕይወት አይደለም። የነ ቅዱስ ጴጥሮስና የነ ቅዱስ ጳውሎስ አገልግሎት የሚቆም አይደለም። ለሰማያዊ ክብር ጴጥሮስና ጳውሎስ በምድር ላይ የተተከሉ ብርሃንና ፀሐይ ሆነዋል። ክብር ምስጋና ለእግዚአብሔር ይሁን። ከምድር ወደ ሰማይ ያበራሉ። ለዚህ ነው ቤተ ክርስቲያን ከነሱ ሕይወት የሚወጣው ብርሃን ይላል። ከነሱ ሕይወት የሚወጣው ብርሃን ከልቦናችን ዓይን ብሌን ጋር ተዋህዶ መድኃኒታችንን እናየዋለን። ቅዱስ ጴጥሮስ ሲሰበክ ኢየሱስ ክርስቶስን እናየዋለን። ቅዱስ ጳውሎስ ሲሰበክ ኢየሱስ ክርስቶስን እናየዋለን። ቅዱስ ጴጥሮስ መኪና የለው፣ ኮንዶሚኒየም የለው። እነሆ ቅዱስ ጳውሎስ የዚህ ዓለምን ተድላ የናቀ፣ እሱን ስናይ የክርስቶስ መገለጫ መስታወት ናቸው። ለዚህ ነው ቤተ ክርስቲያን ሰማዕታት ትለናለች። ምንድን ናቸው ቢባል ሰማዕታት ከክርስቶስ ጋር መከራ የመሳተፍን መንገድ ያሳዩን ናቸው። ሞቱን ብቻ አይደለም ትንሣኤውን እንናገራለን። የሚወደኝ ቢኖር መስቀሌን ይሸከም ያለ ጌታ፣ መስቀሉን የተሸከሙ የማይታጠፉ መጽሐፎቻችን፣ የተገለጡ የቤተ ክርስቲያን ክብሮቻችን ቅዱስ ጴጥሮስና ቅዱስ ጳውሎስ ጣዕመ ሰማዕታትን ቀዝቃዛውን ዓለም የናቁ ስለሆኑ፣ ሰማዕትነት ስለገባቸው ቅዱስ ጴጥሮስ ተዘቅዝቆ ይሰቀል ዘንድ አልፈራም። ሀገር ስላለው በሰማይ፣ የሚቀበለው ንጉሥ ስላለው በሰማይ፣ ገዳዮቹ ፊት ቆሞ ተዘቅዝቆ ለመቀበር፣ ተዘቅዝቆ ለመሰቀል የዛሬዋን ቀን መረጠ። ወገኔ፣ መጽሐፍ እያለን ያለው ቅዱስ ጳውሎስ ደግሞ፣ ብርሃነ ዓለም ቅዱስ ጳውሎስ አንገቱ ይሰዋ ዘንድ ቀድሞ በራእይ አይቷልና ሞትን ስላልፈራ እንደዚህ ብላ ቤተ ክርስቲያናችን ትነግረናለች። ጥበብ ቤቷን ሰራች። ጥበብ ሰባቱን አምድና ምሰሶ አዘጋጀች። ከሰባቱ ምሰሶ መካከል አንዱ የሰማዕትነት ጥበብ ነው። አንዱ የሰማዕትነት ክብር ነው። ምን አይነት ክብር ነው ይሉናል። ሰባቱ ምሰሶዎች ተብለዋል። አንደኛው ምሰሶ ምንድን ነው ቢባል ሰማዕትነት ነው። ጴጥሮስ የተባለው፣ አለት የተባለው፣ ቤተ ክርስቲያን የመሰከረችለት ጳውሎስ የተባለው መዶሻ፣ በአሕዛብ ዘንድ ቆሞ የምሥራቹን ወንጌል የሰበከ፣ ኢየሱስ ክርስቶስን በነፍስና በሥጋው የገለጠው ጳውሎስ ዛሬ የተሰቀለው መዶሻና አለት ናቸው። ዛሬ ዓለም ላይ ተሰቅለው ያልቆመውን ክርስትና ለኩሰው የሰጡን የቤተ ክርስቲያን ምስክሮች ናቸው። እነዚህን ሰማዕታት ቅዱስ ጴጥሮስ ጥላው ፈውሷል። ቅዱስ ጳውሎስ ልብሱ ፈውሷል። ክርስትናን ስለተረዱ ራቁታቸውን ሄዱ። ክርስትና ስለገባቸው ዓለምን ናቋት። ስለሚበሉት ስለሚጠጡት አልተጨነቁም። እንዴት ተደርጎ የእግዚአብሔር መንግሥት ይሰበካል? ስለዚህ ቅዱስ ጳውሎስና ቅዱስ ጴጥሮስ ሞት የተባለውን ጨከኑበት ይላል። ሞት የተባለውን ናቁት። ለምንድን ነው ሞትን የናቁት? ለምንድን ነው ሞትን ያልፈሩት? መጽሐፋችን እንደዚህ ይለናል። ሞት በክርስቶስ በኩል ተሽሯል። ሞት በክርስቶስ በኩል ጉዳዩ ተዘግቷል። ቅዱሳን ሞታቸው ረፍታቸው ሆኗል። ስለዚህ ወደ እግዚአብሔር የሚሻገሩበት ድልድይ ነው እንጂ ማስፈራሪያ አይደለም። ቅድም እንደነገርኳችሁ ሰማዕትነትን ሲቀበሉ ገዳዮቻቸው ሰይፍ ይዘው ነበረ። ገዳዮቻቸው የሚያስፈራ ስለት ይዘው ነበር። ጴጥሮስም ጳውሎስም አልፈሩም። ለምን እንዳልፈሩ ልንገራችሁ። በሰይፉ ላይ ሁለት ነገር ታይቷቸዋል። አንደኛ ኢየሱስ ክርስቶስን አይተውታል። ሁለተኛ ገነትን ተመልክተዋል። እባካችሁ ፍጠኑ ነው ያሏቸው። የዚህ ዓለም ደስታ እረፍት የለውም። ወደ ጌታ መሄድ እንናፍቃለን። የሚቀበለን አባት አለ፣ የተዘረጉ እጆች አሉ ብለው በሞት ላይ ጉልበት ስላላቸው ነው። ስለዚህ ጴጥሮስና ጳውሎስ ከውስጣቸው የመጣውን ዓለማዊ ፈተና በድል የተወጡ አባቶች ናቸው። ጴጥሮስና ጳውሎስ በደም ሰማዕትነት የተጋደሉ ናቸው። ዮሐንስ በራእዩ እንደዚህ ይለናል፣ ድል ወዳደረጉት ኅብረት አለ። እነዚህ ማን ናቸው ብሎ ጠየቀ። ሩጫቸውን የጨረሱ። እነዚህ ማን ናቸው አለ። ከታላቁ መከራ የመጡ፣ ነገሥታትን ያልፈሩ፣ አንተን ያከበሩ፣ የተቀበላቸው ንጉሥ አለ። እጁን ዘርግቶ ነው የተቀበላቸው። ስለዚህ ቤተ ክርስቲያን ያከበረቻቸው ከዚህ የተነሳ ነው። የኖሩትና የተጋደሉት ለማይቆመው ዘላለማዊ ፍቅር ነው። በትምህርትና በሕይወታቸው ጨለማን ስላበሩ፣ በኑሯቸው ክርስቶስን ስለገለጡ ቤተ ክርስቲያን ብርሃነ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ ብላ ሰይማ ታከብራቸዋለች። እናንተ የዓለም ብርሃን ናችሁ። እናንተ የክርስቶስ መገለጫ ናችሁ። እናንተ የቤተ ክርስቲያን ምስክር ናችሁ። እናንተ የወንጌል መገለጫ፣ እንዲያውም ዓለም ይደነቅ እንጂ አምስተኛ ወንጌል ናቸው። ክብር ምስጋና ለአምላካችን ይሁን። አምስተኛ ወንጌል በሕይወት ኑሮ ስለገለጡ። ታዲያ ቤተ ክርስቲያን ይሄን አስተምሮ ምን ትላለች? ቤተ ክርስቲያን ይሄን አስተምሮ ሰማዕትነት የቤተ ክርስቲያን ውበቷ ነው። ሰማዕትነት የቤተ ክርስቲያን ድምቀቷ ነው። ብዙ ሰማዕታት ወደፊት ይወጣል። ሰማዕትነት እስከ ክርስቶስ መምጫ የሚቆም አይደለም። ቤተ ክርስቲያን መሰረቷ የጠነከረው፣ አገልግሎቷ የተፋጠነው እንዲህ እየሞቱ ስላበዙን ነው። ሰማዕትነት ችግኝ ነው፣ ይፈላል። መጽሐፋችን እየነገረን ያለው ይሄ ነው። ስለዚህ ሰማዕትነት ምስክር ነው። ሰማዕትነት ክብር ነው። ሰማዕትነት የምስክሮች ሕይወት ነው። ሰማዕትነት ለእግዚአብሔር መታመን ነው። ምን ማለት ነው ሲባል የግሪኩ ቋንቋ ማርቲሪያን ይለዋል። ሰማዕትነት ምስክርነት ስለሆነ በምንድን ነው የመሰከሩት? የሃይማኖት ተጋድሎ ያላቸው፣ በሃይማኖት የመሰከሩ፣ በሃይማኖት የቆሙ። ጌታችን ኢየሱስ ክርስቶስ እንዲህ ብሎ ስለተናገረ በሰው ፊት የሚመሰክርልኝ ሁሉ በአባቴ ፊት ይመሰክርለታል። እኛ አንገታችን ላይ ያለውን ማኅተም ደብቆ ለሚሄደው ትውልድ ያው ጴጥሮስና ጳውሎስ አንገታቸውን ሰጥተዋል። ተመልከቱ፣ ራሱን ዝቅ አድርጎ ለሚኖረው ዓለም እንደሱ ኢየሱስ ክርስቶስን ከፍ አድርገው ተናግረዋል። መጽሐፍ እየነገረን ያለው በሰማዕታት ሕይወት ውስጥ በአባቴ ፊት የሚመሰክርልኝ እነሆ እኔ ደግሞ በአባቴ ፊት እመሰክርለታለሁ። በምድር ለመመስከር የአባት ምስክርነትን ያወቀ እንዲህ ብለው ምስክርነት ይላል። ቅዱስ ዮሐንስ አፈወርቅ ይሄን ምስክርነት እንደዚህ ይለናል። በውስጣቸው ልክ እንደ ሙሴ እግዚአብሔርን በጸሎት እየጮሁ እውነትን የሚናገሩ ሰማዕታት ይባላሉ አለ። እየጮሁ እንደ ሙሴ። ምክንያቱም የሙሴን ሕይወት እናውቀዋለን። የፈርዖን ልጅ መባል አልፈልግም፣ ምክንያቱም ዕብራውያንነትን ወዷል። ያ ምስክርነት ጽድቅም ብሎ መቀበል፣ በክፉ ነገሥታት ፊት እየተሰደዱ ሰማዕትነትን በቃል ብቻ ሳይሆን በሥራ ገልጦ መኖር፣ ይሄ ሰማዕትነት ይባላል። ስለ ጽድቅ ስራቸው በዋሻ በዱር የተጋደሉ፣ በሰውና በእግዚአብሔር ፊት ለሰማዕትነት የመሰከሩ ዮሐንስ አፈወርቅ በሦስት ክፍል ይከፍላቸዋል። እንዲያውም ይገርማል። በምን አምን ሲባል የመጀመሪያ ሕይወታቸው ሲነገር ሰማዕትነት ምንድን ነው ሲባል ድል የምናደርግበት መንገድ ነው። ወገኔ፣ የዚህን ዓለም ጉዳይ ድል የምታደርገው ሰማዕት ስትሆን፣ የዝሙትን ሕይወት ድል የምታደርገው ሰማዕት ስትሆን፣ የትዕቢትን ሕይወት ድል የምታደርገው ሰማዕት ስትሆን፣ በዚህ ብቻ አልበቃም። ቂምን ድል ስታደርግ አንተ ሰማዕት ነህ። መጽሐፋችን እየነገረ እነዚህን የመሳሰሉ የክፋት ሕይወቶች ስሜትን ገቶ አጣፍቶ የሚኖርበት መንገድ ሰማዕትነት ይባላል። ቅድም እንደተናገርኩት በሦስት ይከፈላል ብያችኋል። የመጀመሪያዎቹ አረንጓዴ ሰማዕታት ይባላሉ። አረንጓዴ ሰማዕታት የሚባሉት አረንጓዴ ለምን ተባለ ቢባል በገዳማዊ ሕይወት፣ በንጽህና ሕይወት መከራን የሚቀበሉ፣ የሚደርስባቸውን ሕይወት ነገሥታት ፊት ቆመው እነሆ ሳይሆን ክፉ የተባለው የዚህን ዓለም አሰራር ነገሥታትን ፍትወትን ድል የነሱ፣ ድል ያደረጉ ቁጥራቸው ከአረንጓዴ ሰማዕታት ይመደባሉ። ምክንያቱም እንደተነገረው እነዚህ አቅማቸውን አውቀዋል። ዓለምን ድል ነስተዋታል። ኃጢአት ቆሻሻ መሆኑን አይተዋል። ኃጢአት ነውር መሆኑን ንቀዋል። ውስጣቸውን አንጽተው ራሳቸውን ቀድሰው የኖሩ እነዚህ ሰማዕታት ይባላል። ሁለተኞቹ ነጭ ሰማዕታት የሚባሉ ናቸው። በሌላ በኩል ነጭ የሆኑት እነማን ናቸው ቢባል ገንዘብ እያላቸው ገንዘብ እንደሌላቸው የሆኑ፣ ሀብት እያላቸው ሀብት እንደሌላቸው የሆኑ፣ ንብረት እያላቸው ንብረት እንደሌላቸው የሆኑ፣ ስልጣን እያላቸው ስልጣን እንደሌላቸው የሆኑ፣ ውጫዊ ክብርን ትተው አፋዊ የሆነው የነገስታትን ልቦና፣ አፋዊ የሆነ የነገስታትን ጉዳይ ትተው በክርስቶስ ፍቅር ራሳቸውን ለወንጌል የሰጡ እነዚህ ነጭ ሰማዕታት ይባላሉ። ምክንያቱም ለምንድን ነው ቢባል ፍቅር ዓለምን ርቀዋል፣ ዓለምን ንቀዋታል። ጌታን መድኃኒታችን ኢየሱስ ክርስቶስን ወደውታል። ከንቱ ውዳሴ የማይወዱ፣ በምድራዊ እውቀት የማይታመኑ፣ የሚጠፋውን ስልጣን ያንን ያልወደዱ፣ በማንኛውም ስፍራ በሰውም በእግዚአብሔር ፊት ታምነው ለሚኖሩ እነዚህ ነጭ ሰማዕታት ይባላል። በነጭ ቀለም ነው የገለጣቸው። ለምንድን ነው ቢባል መጽሐፍ እንደነገረ ሁሉን ተከትለው ሳይሆን ሰማዕት ዘእንበለ ደም ይባላል። ያለ ደም ሰማዕት እንዲሆኑ ደማቸውን አላፈሰሱም። በኑሯቸው ግን ትዳራቸውን አክብረዋል። በሕይወታቸው ግን እግዚአብሔርን መስለዋል። መጽሐፍ እየነገረን ያለው እንደ ቅዱስ ዮሐንስ አፈወርቅ አስተምሮ እነዚህ አለ መሰረት ጉዟቸው ታላቅ ነው አለ። እንዲያውም ቅዱስ ዮሐንስ እንደዚህ ብሎ ይገልጣቸዋል። እነዚህን ሰማዕታት የእኛን ሰማዕትነት አለ ውጊያችን በላያችን ያለው የነገስታት ጉዳይ አይደለም አለ። በላያችን ላይ ያለው ከስግብግብነት መራቅ ነው። ክርስቲያን ስግብግብ አይሆን። በዚህ ብቻ አልበቃም፣ ከእንቅልፍ መራቅ ነው። አንተ እንድተኛ አልተፈቀደልህም። ዛሬ የምናመሰግነው ቅዱስ ጴጥሮስ የእንቅልፍ ጊዜ አልነበረውም። ቀን ወንጌል ይሰብካል፣ ማታ ድንኳን ይሰፋል። ቀን ይደበደባል፣ ማታ ጫማ ድንኳን እየሰፋ ወንጌልን ያፋጥናል። ቤተ ክርስቲያን እየነገረችን ያለው ከዋዛ ከፈዛዛ እንድትርቁ ነው። ይሄ ወንጌል ከዋዛ ከፈዛዛ እንድትርቁ ያደርጋል። ከስንፍና ከውሸት እግዚአብሔር ካልወደደው ሕይወት እንድንርቅ የሚያደርግ ስለሆነ መጽሐፋችን እያለው ይሄንን ነው። ሶስተኛው ሰማዕትነት በደም የተገኘ ሰማዕትነት ነው። ይሄ ሰማዕትነት እንደሚታወቀው አባቶቻችን እንደገለጡልን ዛሬ የምናመሰግነው ቅዱስ ጴጥሮስን፣ ዛሬ የምናመሰግነው ቅዱስ ጳውሎስን ያገኘንበት ሕይወት ነው። እንግዲህ የተወደዳችሁ ምዕመናን፣ ይሄ ከሆነ እነዚህ ያከበርናቸው አባቶች እነማን ናቸው? ቅዱስ ጴጥሮስ ማን ነው? ቅዱስ ጳውሎስስ ማን ነው? ስለ ቅዱስ ጴጥሮስ ምን ብለን እናውቃለን? ስለ ቅዱስ ጳውሎስስ ምን ብለን እናውቃለን? የያዝነው ወንጌል ይገልጣቸዋል። ሕይወታቸው የሚገርም ነው። ኑሯቸው አምላካቸውን የሰበከ ነው። ጳውሎስ ማን ነው ለሚሉን ቤተ ክርስቲያናችን እንዲህ ብላ ትጠራዋለች። ቅዱስ ጳውሎስ ከነገደ ብንያም የተገኘ የቀድሞ ስሙ ሳኦል ነው። ጠርሴስ ከምትባለዋ መንደር የተገኘ ምሁር ነው። የምሁርነቱ ደረጃ ይነገራል። ሕገ ኦሪትን ጠንቅቆ የተማረ ተጠያቂ ነው። ኦሪትን እንደ ጳውሎስ የሚያውቅ የለም። ቀናተኛ ነው። ዘሩና ወገኑ ፈሪሳዊ ነው። ፈሪሳዊ ምን እንደሆነ ይታወቃሉ። በትንሣኤ ሙታን ያምናሉ። ሰዱቃውያን ደግሞ በትንሣኤ ሙታን አያምኑም። ቅዱስ ጳውሎስ እንደተነገረው ሕይወቱና ኑሮ እንደዚህ ነው። እስጢፋኖስ ሲወገር የወጋሪዎቹን ልብስ የጠብቅ የነበረ እንደተናገረው፣ አዎ በዚህ ሕይወት የኖረ ነው። በተለይ መጽሐፋችን እንደሚናገረው የሐዋርያት ሥራ ምዕራፍ 7 ቁጥር 54ን ተመልከቱት። ደማስቆ በምትባለዋ ስፍራ ማንም በሌለበት ስፍራ ለወንጌል አገልግሎት ሳይሆን ለማሳደድ ሲሆን በብርሃን ድምፅ ነው የተመታው። እንዲህ ሲል ጠየቀው፣ ሳውል ሳውል ስለምን ታሳደኛለህ አለው። ቅዱሳንን ማሳደድ ኢየሱስ ክርስቶስን ማሳደድ ስለሆነ፣ ቤተ ክርስቲያንን ማሳደድ ክርስቶስን ማሳደድ ስለሆነ፣ ያ ወንጌል እንዳይሰበክ ጠላት የነበረው፣ ያ ወንጌል እንዳይሰበክ መሰናከል የነበረውን ሳኦል በብርሃን ምት ከመታው በኋላ ኢየሱስ ክርስቶስ እንደዚህ አለው፣ የመውጊያውን ብረት ብትቃወም ባንተ ይብሳል። ቤተ ክርስቲያንን ማንም ተቃውሞ አያሸንፋትም። ወንጌል በስልጣንና በኃይል የሚቆም አይደለም። ወንጌል ተለኩሶ የተሰጠ ሕይወት ነው። በዚህ ሕይወት ውስጥ ሆኖ ነው ጳውሎስ በብርሃን ምት ከተመታ በኋላ እነዚህን ስሞች አገኘ። ሳኦል ማለት የቀድሞ ስሙ ከእግዚአብሔር የተሰጠ ማለት ነው። ልሳነ ጳውሎስ ወይም ደግሞ ልሳነ ረፍት ይባላል። ቅዱስ ጳውሎስ ልሳነ ረፍት ነው፣ ረፍት ያደርጋል። በወንጌል መረብነት ወንጌል አስፋፍቷል። ሁለተኛው ስሙ ግን ልሳነ እፍረት የሚል ስም አለው። ይሄኛው ስሙ አንደበቱ ሽቶ ነው። ወንጌል ሲሰብክ ጳውሎስን ያልሰማው ነገሥታትን ያስደነግጥ ነበረ። የነ ኔሮን ቄሳርን ቤተ መንግሥታቸውን ያናወጠ ወንጌል ሰብኳል። አንድ ጊዜ እንዲያውም በጣም የሚደንቀው ንጉሡ ከተማው ስለተረበሸበት ማን ነው ብሎ ጠየቀ። የእኛን አዋጅ ያልሰሙት ከተማ ሁሉ አንድ ሰው እየተሰማ ነው። ወሬ ነጋሪዎቹን ላከ። እንዲህ የሚያደርገው ጳውሎስ ነው አሉት። ጳውሎስ ሲመጣ ቁመቱ አጭር፣ ይሄ ግባ የማይባል ሰው ነው። ንጉሡ አፉን በእጁ ላይ ይዞ አንተ ነህ ከተማውን እንዲህ የምታደርገው አለው። ጳውሎስ እንዲህ ሲል ተናገረ፣ እኔ አይደለሁም በእኔ ላይ ያለው እግዚአብሔር ነው አለ። ክብር ምስጋና ለአምላካችን ይሁን። እኔ አይደለሁም። እግዚአብሔር የሚገለጥበት መንገድ ብዙ ነው ወገኖች። የመጽሐፍ ያለው ይሄንን ነው።
ከዚህ የተነሳ አዎ ጳውሎስ ልሳነ ክርስቶስ ይባላል። ልሳነ ክርስቶስ የተባለው አንደበቱ ርቱዕ ስለሆነ ነው። 14ን መልእክታትን የጻፈ ጳውሎስ ማን ነው ለሚሉን ማኅቶተ ቤተ ክርስቲያን ነው። ቤተ ክርስቲያን ከፍ አድርጋ ትናገርለታለች። ብርሃን ነህ ትለዋለች፣ ከእውነተኛው ብርሃን ተቀብሏልና ለቤተ ክርስቲያን አብርቶላታል። ከጥፍሩ እስከ ራሱ ወንጌልን ሰብኳል። እንዲያውም ምንድን ነው ያለው? 3 ጊዜ መርከቤን ሰበሯት፣ ራበኝ፣ ደከመኝ፣ ይሄ አያስጨንቀኝም። ዕለት ዕለት የሚያሳስበኝ የአብያተ ክርስቲያን ጉዳይ ነው። እኛ ዛሬ የሚያሳስበን የወንጌል ጉዳይ ነው። እኛ ዛሬ የሚያሳስበን የሰፈር ጉዳይ ነው። እኛ ዛሬ የሚያሳስበን የዘር ጉዳይ ነው። ጳውሎስ ግን ዕለት ዕለት የሚያሳስበኝ የቤተ ክርስቲያን ጉዳይ ነው ስላለ ማኅቶተ ቤተ ክርስቲያን ይባላል። ጳውሎስ የአሕዛብ መምህር ነው። የመጣበት ሕይወት ይሄን ይናገራል። ሁለት ትርጓሜ ያለው አሕዛብ የሕዝቦች ብዜት አሕዛብ ይባላል። ሁለተኛ ላላመኑት በወንጌል መረብነት ሕዝብን ስላስተማረ ጳውሎስ የአሕዛብ መምህር ተብሏል። ቅዱስ ጳውሎስ መራሂ ይባላል። ወደ መንግሥተ ሰማያት የሚመራ፣ ኢየሱስ ክርስቶስ ማን እንደሆነ የተናገረ፣ ወንጌል ማን እንደሆነ የነገረን፣ አሕዛብን መናፍቃንን በመዶሻነት ቀጥቅጦ ያስተማረ፣ የቤተ ክርስቲያን ለመንግሥተ ሰማያት እንድንበቃ ቅዱስ ጳውሎስ እየመራ የወሰደ ስለሆነ ቤተ ክርስቲያናችን እንዲህ ብላ ትጠራለች። ጳውሎስ ማለት ብርሃን ማለት ነው። ለምንድን ነው ብለው ሰዎች ይጠይቃል። የተቀበለው ብርሃንነት ከጌታ ስለሆነ እናንተ የዓለም ብርሃን ናችሁ አለ። አዎ፣ በምድር ላይ የሚያበሩ ብርሃኖች፣ ጳውሎስ በምድር ላይ ያለ ፀሐይ ነው፣ ዓለምን አብርቷታል። በዚህ ብቻ አልበቃ። ቅዱስ ጳውሎስ እንደተነገረው አዎ በምስጋና የተሞላ ነው ይባላል። አብዛኛው መልእክቶቹ እንደዚህ ይላሉ። በተለይ የፊልጵስዩስ መልእክትን ስናየው የደስታ መልእክት ተብሎ ይነገራል። አንድ ቀን ከፍቶት አያውቅም። እስር ቤት ውስጥ ሆኖ እግዚአብሔርን ያመሰግን ነበር። እየራበው እግዚአብሔርን ያመሰግን ነበር። ወገኔ አመስጋኝ ሁን፣ ኪስህ ባዶ ስለሆነ እግዚአብሔር ላይ እንዳታጉረመርም። ቢርብህም ቢጠማህም ማን ይመስገን? አመስግኖት። ክብር ለስሙ ይሁን። ማመስገን እግዚአብሔርን እንደ ጎደለ አይቀርም ይሞላል። እንዳጣ አትቀርም ታገኛለህ። አመስጋኝ ነው ጳውሎስ። በዚህ ብቻ አልበቃም። ቅዱስ ጳውሎስ ምርጥ ዕቃ ተብሏል። ለምንድን ነው ምርጥ ዕቃ የተባለው? ክርስቶስን በሕይወቱ ስለገለጠ፣ አምላክን በኑሮ ስላሳየ፣ አንተ የኔ ነህ አለው መድኃኒታችን ኢየሱስ ክርስቶስ። ምርጥ ዕቃ ነህ አለው። የተወደድክ ነህ፣ አዎ የከበርክ ነህ አለ። እግዚአብሔር እንዲህ ያደርጋል። እግዚአብሔር የወደቁትን ያነሳል። እግዚአብሔር የተሰበረን ይጠግናል። ወገኔ ተስፋ እንዳትቆርጥ ባንተ በአንድ ነገር። እነሆ ዓለም ባዶ አርጋ ጥግ አርጋ ያስቀመጠቻችሁ፣ እንደ ማስቲካ እንደ ሸንኮራ ተፍታ የተወቻችሁ፣ እግዚአብሔር ጋር ስትመጡ እናንተ ለእግዚአብሔር ትርፍ አይደላችሁም፣ ምርጥ ዕቃ ናችሁ። የተሰበረ ለሚጠግነው ጌታ ጳውሎስን እንደዚህ አለው፣ አንተ ምርጥ ዕቃ ነህ አለው። ቤተ ክርስቲያን ጳውሎስ ማለት መዶሻ ነው ትለናለች። መዶሻ ለምን ተባለ? አጋንንትና መናፍቃንን በትምህርቱ ቀጥቅጦ ስለረታ ነው። መዶሻ የተጣመመን ያቃናል። የጳውሎስ መልእክታት ለክህደት ዓለም ላሉ፣ ጥርጥር ዓለም ውስጥ ላሉ ቀጥቅጦ የሚያስተካክል ስለሆነ መጽሐፋችን ጳውሎስን መዶሻ ይባላል። ጳውሎስ ማለት ወደብ ማለት ነው። ቤተ ክርስቲያን እንደነገረችን ወደብ ማረፊያ ነው። ትምህርቱ ያሳርፋል። የሚሰብከው ወንጌል ያጽናናል። ወንጌል ማስጨነቂያ አይደለም። ለተጨነቀው ሕዝባችን ዛሬ ማጽናናት ነው ያለብን። ትዳር ያላሳረፋችሁ የእግዚአብሔር ቃል ያሳርፋል። ዘመድ ያላሳረፋችሁ እግዚአብሔር ያሳርፋል። ገንዘብ ያላሳረፋችሁ እግዚአብሔር ያሳርፋል። እውነት ነው። ወንጌል እንዲህ ብሎ ተጽፎ እናገኛለን። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እናንተ ሸክማችሁ የከበደ አለ። ዛሬ ብዙዎች ሸክም ከብዶናል። የኑሮ ሸክም የከበዳችሁ፣ የጤና ሸክም የከበዳችሁ፣ የት እሄዳለሁ ለምትሉ ቀራንዮ የተዘረጋው እጅ ለሁሉም የሚበቃ ነው። የኢየሱስ ክርስቶስ ቀንበር አያጎብጥም፣ አይልጥም። ስለዚህ ወደብ ያስፈልገናል። እንዲህ ያሉ አባቶች ወደብ ናቸው። ጳውሎስ ማለት ጸጥታ ነው ትለናለች ቤተ ክርስቲያን።
በወንጌል ሕዝብን ጸጥ ያደረገ ነው። የነገስታቱን ቤተ መንግስት ግራ ያጋባ ነው። አንድ ጊዜ ይላል ወደ አሕዛብ መንደር ወደ ንጉሱ ስፍራ ገባ። የንጉሱ ልጅ ሞቶ ነበረ። ስለዚህ ጳውሎስ እንደነሱ ተላጭቶ የነሱን ልብስ ለብሶ ገባ። ንጉሥ ሆይ ምንድነው የሆነው አለው። ልጄ ሞቶ ነው አለው። ታዲያ አንድ ዜና እኮ ይሰማል አለው። ምንድነው ዜና? ኢየሱስ ክርስቶስ የሚባል ሞቶ የተነሳ እያሉ ደቀ መዛሙርቱ ይሰብካሉ። ደግሞ የሚደንቀው አዎ በሱ ስም ሙታን እናስነሳለን ይላሉ። ታዲያ ለምን አይመጡምና እዚህ ቤተ መንግስት ውስጥ ሙታንን ካላስነሱ ወግረን እንገላቸዋለን፣ ካስነሱ ደግሞ የነሱን አምላክ እኛም እናመልካለን ብሎ ለንጉሱ ነገረው። ንጉሱ ደስ አለው። ከልጅ በላይ ምን ነገር አለ አለ። ስለዚህ ተጠሩ። እየሮጡ ሲመጡ ይላል እናንተ ውሸታም አላችሁ፣ ደግሞ እንዲህ ብላችሁ ትሰብካላችሁ፣ ሙታን እናስነሳለን ትላላችሁ፣ ዕውራን እናበራለን ትላላችሁ፣ በናዝሬቱ በኢየሱስ ክርስቶስ ስም አጋንንትን እናወጣለን፣ ሽባን እንተረትራለን ትላላችሁ። በሉ ጉዳችሁ ይታያል። ወዲያውኑ ይላል እንዲህ ብለው ጸሎት ጀመሩ። ቅዱስ ጴጥሮስ እንዲያውም እንዲህ አለው፣ ወደ ቀደመው ነገር ተመለስኩ ያለው በቁጣና በኃይል ሲናገር፣ ያን ጊዜ ጳውሎስ እንዲህ እያለ ይጸልይ ነበር። አቤቱ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ እነዚህን አባቶች እንዳታሳፍራቸው አለ። የእኛ አባቶች ቅዱስ ጴጥሮስና ቅዱስ ጳውሎስ የምናፍርባቸው አይደሉም። ዛሬም ያድኑናል። ዛሬም ፈውስ ከሆነው ከጌታ ጋር ያገናኙናል። ክብር ምስጋና ለአምላካችን ይሁን። እንዳታሳፍራቸው። ወዲያውኑ ከጸሎት በኋላ የንጉሱ ልጅ ከሞት ተነሳ። ንጉሥ ሆይ ከዚህ በላይ ምን ድል አለ? በል እንግዲህ ቃል አይታጠፍም፣ የእነሱን አምላክ ኢየሱስ ክርስቶስን እናምልክ አለ። ክብር ምስጋና ለአምላካችን ይሁን። ጳውሎስ ይሄ ነው፣ ቤተ መንግስቱን ጸጥ ያስባለ ነው። ጳውሎስ የሕይወትን ትምህርት ካንደበቱ ያፈለቀ ነው። አንደበቱ ጣፋጭ ነው። ይናገር የነበረው የሕይወትን ትምህርት ነው። ሕይወት የተባለው ደግሞ ኢየሱስ ክርስቶስ ነው። ቤተ ክርስቲያን ልብሷና ጉልላቷ፣ ቤተ ክርስቲያን ውዳሴና አምልኳ የሆነው ኢየሱስ ክርስቶስን በአንደበቱ ስለሚሰብክ ቤተ ክርስቲያን እንዲህ ብላ ትናገራለች። ጳውሎስ ማለት የጥበብ ምንጭ ነው ይባላል። ጥበብ የተባለው ኢየሱስ ክርስቶስ ነው። ሊቁ ዲዮስቆሮስ በቅዳሴ ጥበብ ቤቷን ሰራች ሰባት አምድና ምሰሶ እንዳለው እንደነዚህ ያሉ ስለሆኑ ጳውሎስ የጥበብ ምንጭ ይባላል። ጳውሎስ ድውያንን የፈወሰ ነው። ሁለት አይነት ድውይ ነው። ደዌ በሽታ ነው። ድውያን ደግሞ በበሽታ የተያዙ ናቸው። የነፍስ ድውያን ያለባቸውን በወንጌል መድኃኒትነት ፈውሷቸዋል። የሥጋ ደዌ ደግሞ ላለባቸው ልብሱ ድውያንን ፈውሷል። ይደንቃል። ቅዱስ ጳውሎስ ማታ ማታ ራቁቱን ነበር የሚገባው። ዛሬ እኛ ራቁታችን የገባነው በምንድን ነው? በስካር፣ በዘፈን፣ በነውር። ጳውሎስ ግን ስለ ወንጌል ሲል ራቁቱን ይገባ ነበራል። ምንድን ነው ሲባል የለበሰው ልብስ ስላለ ራቁትነት ለሱ አይሰማው። ከዚህ የተነሳ ቤተ ክርስቲያናችን ጳውሎስን እንዲህ ብላ ትጠራለች። በዚህ ብቻ አልበቃ። ቅዱስ ጳውሎስ እንደተነገረው እንዳስቀመጠችልን ቤተ ክርስቲያን እንዲህ ብሎ ይነገራል። ቅዱስ ጴጥሮስ በዓለም ዘንድ መካከል ይሄንን አድርጓል። ሁለተኛው ደግሞ ብርሃነ ዓለም ቅዱስ ጴጥሮስ ነው። ጴጥሮስ ማን ነው ተብላችሁ ስትጠየቁ ወንጌል እየገለጣችሁ መጽሐፍ እየነገራችሁ በሕዝብና በአሕዛብ ዘንድ ቆማችሁ እነዚህን አባቶች መስክሩላቸው። እነዚህ አባቶች መሰረት ናቸው። ሃይማኖት እንዲጸና አድርገዋል። ምስክሮች ናቸው፣ የማይታጠፉ የሕይወት ምስጢር። ስለዚህ ቅዱስ ጴጥሮስን እንዳየን፣ ቅዱስ ጳውሎስን እንዳየን፣ ቅዱስ ጴጥሮስ ደግሞ ሊቀ ሐዋርያት ይባላል። የሐዋርያት አለቃ ማለት ነው። በ12ቱ ሐዋርያት ላይ የተሾመ ቅዱስ ጳውሎስ ብርሃነ ዓለም እንደተባለ እነሆ መጽሐፍ እንደነገረን፣ ቅዱስ ጴጥሮስ ደግሞ ስራው ድንቅ ነው፣ ሕይወቱ ግሩም ነው። መጽሐፋችን በብዙ ይገልጠዋል፣ በብዙም ያስተምረናል። ስለዚህ ቅዱስ ጴጥሮስ ማን ነው ስትባሉ እንዲህ ብላችሁ ተናገሩ። የቀደመው ስሙ ዮና ልጅ ስምዖን ይባላል፣ ወይም ደግሞ ኬፋ እየተባለ ይጠራ ነበረ። ወደ ኢየሱስ ክርስቶስ ከተጠጋ በኋላ ጴጥሮስ ብሎ ጠራው። ጴጥሮስ ማለት አለት ማለት ነው። ጴጥሮስ ማለት መሰረት ማለት ነው። በቤተ ሳይዳ ከወንድሞቹ ጋር ከነእንድርያስ ጋር ቤተ ሳይዳ በምትባለው ስፍራ አሳ በማጥመድ የታወቀ ሰው ነው። መጽሐፍ እንደተናገረው በሕይወት ዘመኑ አሳ አጥማጅ ነው። በዚህ ብቻ አልበቃም። ጌታችን ኢየሱስ ክርስቶስ በተያዘ ሌሊት ይላል በአንድ ምስኪን ሴት መጥታ አንተ ከዚያ ከናዝሪቱ ከኢየሱስ ክርስቶስ ጋር አልነበርክም ስትለው የምትይውን ሰው አላውቀውም ብሎ ነበረ። ተመልከቱ የተወደዳችሁ ምዕመናን፣ እግዚአብሔር ምን ያህል የፍቅሩን ገደብ ተመልከቱ። አላውቀውም ያለው ጴጥሮስን እንዲህ ብሎ ነግሮት ነበረ። ከጥብርያዶስ ወንዝ በኋላ በስተርጅና ብዙ መከራ ትቀበላለህ አለ። ወጣት ሳለህ ራስህን ነበር ወገብህን የምትታጠቀው። ወጣት ሳለህ አለው እኔ ሳልጠራህ፣ ወጣት ሳለህ ወደ እኔ ሳትጠጋ፣ በሸመገልክ ጊዜ ግን አለው መንፈስ ቅዱስን በተቀበልክ ጊዜ፣ በወንጌል እውቀት ባደግክ ጊዜ፣ ወንጌል ያሸመግላል፣ ወንጌል ከፍ ከፍ ያደርጋል። ስለዚህ ቅዱስ ጴጥሮስ እንደተነገረው ታሪኩ የሚጀምረው ቅዱስ ጴጥሮስ መልካሙን ገድል የተጋደለ ነው። ገድለ ሐዋርያት ይባላል። የሐዋርያት ሥራ ሕይወታቸውን ይገልጣል። ሕይወታቸውን በደንብ አድርጎ ይናገራል። የኔሮ ቄሳር ወታደሮች ይሰቅሉት ዘንድ አልፈራም። ምክንያቱም አለ እንደ ጌታ ልሰቀል አይገባም፣ የቁልቁልዮሽ ነው አለ። ተመልከቱ፣ ለዚች ቤተ ክርስቲያን በደም ነው ዋጋ የከፈሉት፣ በደም ነው የተወራረዱላት፣ ደማቸውን ነው የሰጡላት። ከዚህ በላይ ምስክርነት አለ ወይ? ምንም ብንወድ በዚህ ዘመን ሙዳየ ምጽዋት ውስጥ ለምንገተው ገንዘብ ምን ያህል እንደምንጨነቅ እናውቃለን። ቅዱስ ጴጥሮስ ግን እንዲህ ነው ያደረገው። ቅዱስ ጴጥሮስ ሐዋርያ ይባላል፣ የሐዋርያት አለቃ። ቅዱስ ጴጥሮስ እረኛ ነው፣ ኖላዊ ኄር ተብሏል። ስለ ቤተ ክርስቲያን፣ ስለ ወንጌል ቆሞ የተናገረ እረኛ። ጴጥሮስ ማለት መሰረት ማለት ነው። በአንተ መሰረት ቤተ ክርስቲያን እሰራታ፣ የሲኦል ደጆች አይችሏትም። በምድር ያሰርከው የታሰረ ነው፣ የፈታኸው የተፈታ ነው ተብሎ ጴጥሮስ የተጠራ ነው። ጴጥሮስ ማለት የሃይማኖት አለት ነው። ጴጥሮስ እንደሚነገረው እውነተኛ ምስክር ነው። አንተ ሕያው የእግዚአብሔር ልጅ ነህ ብሎ የተናገረ ነው። ጴጥሮስን ጌታ እንዲህ አለው፣ ሥጋና ደም አልገለጠልህም፣ ይሄን የገለጠልህ የአባቴ መንፈስ ነው ብሎ የተናገረ ነው ቅዱስ ጴጥሮስ። በዛሬው ቀን እንግዲህ ሮማ አደባባይ ሁለቱን ሰማዕትነት የተቀበሉበት ቀን ነው። ታዲያ ቤተ ክርስቲያን ስለ እነሱ ስትዘምር ደስ እያላት ነው። እንኳን ለጴጥሮስና ለጳውሎስ የወባ ቀን በሚከበርባት ቀን ዓለም ውስጥ ቅዱሳንን ማክበር መታደል። የወባ ቀን ተብሎ ዓለም ያከብራል። የበሽታ ቀን ብሎ ዓለም ይናገራል። እነዚህን ቅዱሳን ማክበር ቤተ ክርስቲያንን ማክበር እንደሆነ ከፍ አድርገን ልናውቅ ይገባል። ወደ እኛ ሕይወት ስናመጣው እኔና እናንተ የቅዱስ ጴጥሮስና የቅዱስ ጳውሎስ ልጆች በሕይወትና በኑሮ ቅዱስ ጳውሎስና ቅዱስ ጴጥሮስን ልንሰብካቸው ይገባል። ከገንዘብ በላይ እግዚአብሔርን ወደዋል። ከስልጣን በላይ ለእግዚአብሔር ተገዝተዋል። ስለዚህ ቤተ ክርስቲያን ጴጥሮስ ጳውሎስ እያለች ትዘምርላቸዋለች። ጴጥሮስና ጳውሎስ ለቤተ ክርስቲያን መሰረት፣ ለቤተ ክርስቲያን መብራት ሆነዋታል። አሕዛብን በትምህርት አስተምረዋል። ቤተ ክርስቲያን እንዲህ እያለች ታከብራቸዋለች። ወስብሐት ለእግዚአብሔር።
ሃሌ ሉያ።